በአፋር ክልል በሶስተኛው ዙር አረንጓዴ አሻራ መርሃ ግብር ለመትከል የተዘጋጀውን 9 ሚሊዮን ችግኝ ተከላ የክልሉ ርዕሰ መስተዳደር አወል አርባ በሰመራ ወጣቶች ማዕከል አስጀምረዋል። ርዕሰ መስተዳደሩ ሶስተኛው ዙር አረንጓዴ አሻራ ችግኝ ተከላ መርሃ ግብርን ባስጀመሩበት ወቅት ጊዜው አሸባሪው የህወሓት ቡድን በክልሉ ወረራ ያካሄደበት ቢሆንም የልማት ስራዎች ላይ ትኩረት ተሰጥቶ እየተሰራ ነው ብለዋል።
መንጋራ ሕዋል ተዓብያ ወያ ዳዶስታሙ ወቅት ቀይሒናኔ ዋይታ።
በክልላችን በተለያዩ አካባቢዎች የህወሓት የሽብር ቡድን ወረራ ያደረገብን ቢሆንም ወረራውን እየመከትንም ቢሆን የልማት ስራዎችን ማከናወን ይገባናል። በመሆኑም በወረራ ውስጥም ሆነን ጠላትን ማሸነፍ የሚቻለው የተለያዩ የልማት ስራዎችን በማከናወን ስንበለጽግ ብቻ ነው። የአረንጓዴ አሻራ ችግኝ ተከላ ስራችንም አንዱ የልማታችን አካል ስለሆነ 9 ሚሊዮን ችግኝ አዘጋጅተን የችግኝ ተከላውን ዛሬ በይፋ አስጀምረናል።
የአፋር ክልል አርብቶ አደርና ግብርና ተፈጥሮ ሀብት ቢሮ ኃላፊ አሊ ሁሴን ወኢሳ ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በክልሉ ባለው ነባራዊ ሁኔታ ምክንያት ዘግይቶ መጀመሩን ገልጸዋል።
ዘግይተን ነው የጀመርነው። የዘገየንበት ዋናው ምክንያት ደግሞ ይታወቃል። ሁለት ምክንያት፣ አንደኛውና ዋናውና ትልቁ ምክንያት በተለያየ አቅጣጫ ወረራ ተከፍቶብናል በአፋር ብሔራዊ ክልላዊ መንግስት ላይ። ስለዚህ ይህንን ወረራ ለመመከት ህዝቡም መንግስቱም ትኩረቱ ወደዛ እያደረገ ስለሆነ እዛ ላይ ስለነበር፣ ስለዚህ እስካሁን የዘገየንበት ዋናው ምክንያት አንዱና ትልቁ እሱ ነው። ሁለተኛው ምክንያት ደግሞ እንደ ሌሎች ክልሎች የኛ ጋር ክረምት ቀድሞ አይደለም የሚገባው፣ ዘግይቶ ነው የሚገባው። ስለዚህ የአፋር ብሔራዊ ክልላዊ መንግስት ወይ ደግሞ አፋር ክልል ላይ ዝናቡ ሌሎቹ አሁን ሰኔ ላይ የሚጀመር አለ፣ ሐምሌ ላይ፣ እኛ ጋር ነሐሴ ውስጥ ነው።
በተጀመረው ሶስተኛ ዙር የአረንጓዴ አሻራ መርሃ ግብር ከተሞችን ጨምሮ በ48 ወረዳዎች ላይ በአንድ ቀን 3 ሚሊዮን ችግኞችን የመትከል እቅድ መነደፉንም የቢሮ ኃላፊው አሊ ሁሴን ተናግረዋል።
በዘመቻ መልክ ዛሬ የአረንጓዴ አሻራ በአፋር ብሔራዊ ክልላዊ መንግስት ላይ በይፋ ተጀምሯል። በሁሉም ወረዳዎች ላይ 48 ወረዳዎች አሉ ከተሞቹም ጨምሮ እና አምስት ዞን ላይ ተጀምሯል። ስለዚህ አሁን ዘመቻ ላይ ነው ያሉት ህዝቡ ማለት ነው። በዛሬው ቀን ወደ 3 ሚሊዮን በላይ ዛፎችን እንተክላለን ብለን አስበናል። ስለዚህ ይሄ ጦርነቱ ስለቆመ ሳይሆን ከጦርነቱ ጎን ለጎን ደግሞ የልማት ስራዎች መቀጠል አለበት፣ መቆም የለበትም በሚል እሳቤት እንትን አድርገን፣ ስለዚህ የኢትዮጵያ ክልሎች አሁን አብዛኛዎቹ እየጨረሱ ነው። እኛ ደግሞ 9 ሚሊዮኑን በእርግጠኛነት እስከ ጥቅምት ድረስ ሙሉ በሙሉ እናደርጋለን ብለን ነው የሚያስብነው።
በክልሉ ለዚህ ዓመት በተያዘው ሶስተኛ ዙር አረንጓዴ አሻራ መርሃ ግብር የተዘጋጁት 9 ሚሊዮን ችግኞች ተከላ የክልሉ ከፍተኛ የአመራር አካላትና ወጣቶች በተገኙበት መጀመሩን የክልሉ ብዙኃን መገናኛ ድርጅት ዘግቧል።